ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የካቲት 16 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአደረጃጀት ለውጦችና ወታደራዊ ክለሳዎችን እያደረጉ ስለሆነ ወታደሩ ዝግጁ ሆኖ እንዲጠብቅ ሻለቃ ዝናቡ አሳስበዋል። በሱዳን ድንበር ቀጠና የአገዛዙ ጦር በፋኖ በሚደርስበት ጥቃት ከባድ ኪሳራ እያስተናገደ መሆኑ ተገልጿል። የአገዛዙ ልሳን የሆነው ኢቢሲ የሮማው ጳጳስ ፖፕ ፍራንሲስ ሕይወታቸው አረፈ በሚል ዓለም አቀፍ ሐሰተኛ መረጃ አሰራጭቷል። ትሰሙታላችሁ። የብልጽግናው አገዛዝ በግለሰብ የዲጂታል ስክሪኖች በግዳጅ ለፓርቲው ማስታወቂያ እንዲሰራለት እያስገደደ ነው። እስራኤል የፍልስጤም እስረኞችን የመፍታት ሂደት ማዘግየቷን አስታውቃለች። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአደረጃጀት ለውጦችና ወታደራዊ ክለሳዎችን እያደረጉ ስለሆነ ወታደሩ ዝግጁ ሆኖ እንዲጠብቅ ሻለቃ ዝናቡ አሳሰበ። ይህ ህዝብ ለዳግም ባርነት ተላልፎ የሚሰጠው በእኛ መቃብር ላይ ብቻ ይሆናል። የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው ገልጸዋል። ድማማ ላይ የጸናው የቀጠናችን አንድነት በመስዋዕትነት ያጸና ነው፣ በመስዋዕትነት የሚቀጥል ታሪካችን ነው በሚል የአማራ ፋኖ በጎጃምን አንደኛ ዓመት ምስረታን በማስመልከት ባስተላለፈው መልእክት ነው ይህን ያለው። ቀጣይ የቤት ስራችን የሆነው የአማራ አንድነትም የትኛውንም ውድ ዋጋ ሁሉ ከፍለን እናበስረዋለን ያለው ሻለቃው፣ ከውስጥም ከውጭም የሚረባረቡ ጸረ ድማማዎችን ሁሉ አንገት አስደፍተን ፈረስ ቤት ላይ የመረጥነውን የኩራት ታሪክ እውን እናደርጋለን ሲል ገልጿል። አክለውም የአማራ ፋኖ በጎጃም ከታህሳስ 2017 ዓ.ም ጀምሮ ባወጣው አዲሱ የፋይናንስና ንብረት አስተዳደር መመሪያ መሰረት ሙሉ የሰው ኃይሉን አሟልቶ ስራ እንደጀመረ ይታወቃል ብሏል። የአማራ ፋኖ በጎጃም የፋይናንስና ንብረት አስተዳደር መመሪያ የድርጅት ሀብትና ንብረት ተቋማዊ አሰራርንና መርሁን በጠበቀ መልኩ ግልጽነትና ተጠያቂነት በማስፈንና በድርጅቱ ስም የሚሰበሰብ ማንኛውም ሀብትና ንብረት በድርጅቱ ፋይናንስና ንብረት አስተዳደር መመሪያ እንዲሁም በስሩ በተቋቋሙ የገቢ አሰባሰብ ኮሚቴና በህጋዊ መንገድ ውክልና በሰጣቸው አስተባባሪዎች በኩል ብቻ እንዲተዳደር የአፋጎ ፋይናንስና አስተዳደር መመሪያ ይደነግጋል። በመሆኑም የፋይናንሱን ስርዓት ግልጽነትና ተጠያቂነት በሰፈነበት መንገድ መምራት የብዙ ችግሮች ምንጭ ማድረቅም በመሆኑ ለሁሉም ክፍለ ጦሮች በመሪያችን አርበኛ ዘመነ ካሴና በመምሪያው በተሰጣችሁ ትዕዛዝ መሰረት ክፍለ ጦሩ ኬላን ተቆጣጥሮ በጥብቅ ዲስፕሊን በድርጅታችን የቀረጥ መመሪያ መሰረት እንዲተዳደር እያሳሰብኩ ይህ መመሪያ ተግባራዊ በማያደርግ ማንኛውም አካል ላይ ወታደራዊ እርምጃ እንወስዳለን ብለዋል። በተጨማሪም አፋጎ ባወጣው አዲሱ የፋይናንስና ንብረት አስተዳደር መመሪያ መሰረት ማንኛውም ከአገር ውስጥም ሆነ ከአገር ውጭ ላሉ የትግሉ ደጋፊዎች ከዚህ ቀደም ለትግሉ ስታደርጉት የነበረውን ሁሉን አቀፍ ድጋፍ አፋጎ ትልቅ አክብሮትና እውቅና እየሰጠ በቀጣይም ትግሉ ከመቼውም ጊዜ በላይ ድጋፍ ይፈልጋል ሲል ገልጿል። በመሆኑም ማንኛውንም ድጋፍ በድርጅቱ ፋይናንስና ንብረት አስተዳደር በኩል ብቻ ድጋፍ እንድታደርጉም ብለዋል። ከአፋጎ ፋይናንስና ንብረት አስተዳደርና በስሩ ከተቋቋመው የገቢ አሰባሰብ ኮሚቴ ውጪ በየትኛውም መንገድ የሚደረግ ድጋፍ ካለ ድጋፍ ለድርጅቱ እንዳልተሰጠ የሚቆጠርና የተላከው ድጋፍ ለትግሉ እንቅፋት የሚፈጥርና ማዕከላዊነትን በማላላት ለችግሮች መፈጠር ምክንያት ይሆናል ሲልም አሳስበዋል። ከዚህ በኋላ ማንኛውም የአፋጎ ደጋፊ አባልና አመራር ከድርጅቱ ፋይናንስና ንብረት አስተዳደር እውቅና ውጪ በየትኛውም መንገድ ገንዘብ መሰብሰብ በጥብቅ የተከለከለ በመሆኑ በየትኛውም ዓለም የምትገኙ የአማራ ሕዝብ ትግል ደጋፊዎች የምታደርጉት ድጋፍ በአፋጎ ፋይናንስና ንብረት አስተዳደር መመሪያና በገቢ አሰባሰብ ኮሚቴው በኩል ብቻ እንዲሆንም አዟል። በመሆኑም አፋጎ ከወታደራዊ አቅም፣ ከታክቲክና ከአደረጃጀት አኳያ የአደረጃጀት ሪፎርሞችና የወታደራዊ መመሪያን እየከለከለ ሲሆን ለሚደረጉ ማንኛውም ለውጦች ሰራዊታችን ዝግጁ ሆኖ እንዲጠብቅ አሳስባለሁ ብለዋል። በሱዳን ድንበር ቀጠና የአገዛዙ ጦር በፋኖ በሚደርስበት ጥቃት ከባድ ኪሳራ እያስተናገደ መሆኑ ተገለጸ። የብልጽግና ጦር በወሳኙ የሱዳን ድንበር ቀጠና ያለውን ይዞታ ለማረጋገጥ ጀኔራል ብርሃኑ በቀለን ከከፍተኛ ወታደራዊ ኃይል ጋር ቢልክም ቦታውን ሊይዝ አልቻለም። በአንጻሩ ደግሞ የፋኖ ኃይሎች ይህን የምዕራብ ጎንደርና የሱዳን አዋሳኝ አካባቢዎች በአገዛዙ እጅ እንዳይገባ ከፍተኛ ተጋድሎ እያደረጉ ነው። በመተማ፣ አለፋ፣ ሸንፋ፣ ቋራና ሌሎች የቀጠናው አካባቢዎች ላይ ከፍተኛ ውጊያዎች እየተደረጉ ሲሆን ፋኖም በዚህ ከፍተኛ ድል እያገኘ መሆኑን የአማራ ፋኖ አንድነት በጎንደር የቋራ ኦሜድላ ክፍለ ጦር ዋና አስተባባሪ ፋኖ አስቻለው አለባቸው ገልጿል። ቱመክ መንዱካ በተባለው አካባቢም በርካታ ንጹሐን በአገዛዙ ጦር መገደላቸውን አስተባባሪው ተናግሯል።
አመሰግናለሁ ወንድሜ። እንግዲህ እንዳላችሁት እንግዲህ የምዕራብ ጎንደር ቀጠና አጠቃላይ ያለው ሁኔታ ምንድን ነው? እንደምታዩት ኮሪደሩ ኮሪደራማ አካባቢ ነው። እንግዲህ ከደለሎ ጀምሮ እስከ ቋራን ጀምሮ እስከ አልጣሽ ብሔራዊ ፓርክ አካባቢ ሽንፋን አቆራርጦ በጣም በርካታ ሰፊ የሆነ area ነው። ይህ ኮሪደር እንግዲህ ጠላት ስጋ እንዳየ ውሻ እየጎመጀበት ያለበት ቀጠና ነው። አብዛኛው እንግዲህ እስከ ደለሎ ቁጥር 1 እና ቁጥር 2 አካባቢ በሙሉ ማለት ነው። አጣና ዋሴ ክፍለ ጦር እዛ አካባቢ ላይ ይንቀሳቀሳል። እንዲሁም አርበኞች ክፍለ ጦር፣ ጎቤ ክፍለ ጦር ይንቀሳቀሳል። ሌሎችም ካራማራ ክፍለ ጦር ይንቀሳቀሳል። በቋራና ሽንፋና አካባቢ አጠቃላይ እስከ ሽኩያና ዳስ ጉንዶ እንዲሁም ደግሞ ቱመት መንዶካ አካባቢ እስከ ቁጥር 4 አካባቢ እና አልጣሽ ከሱዳን የዲንድር ፓርክ አካባቢ የአማራ ፋኖ አንድነት በጎንደር የቋራ ኦሜድላ ክፍለ ጦር ነው የሚንቀሳቀሰው። በዚህ ቦታ እንግዲህ በጣም እልህ አስጨራሽ ትግሎችን ማድረጋችን ሁሉም የሚያውቀው ሀቅ ነው። ነገር ግን በአሁኑ ሰዓት ግን ጠላት ያን አካባቢ ለመያዝ አልሞት የተጋዳይ እየተፍጨረጨረ ነው ያለው። ነገር ግን ባሰበው ልክ እየሄደለት እንዳልሆነ ደግሞ ብዙ ማረጋገጫዎችን መናገር ይጠበቅብናል። እንግዲህ እንደ አማራ ፋኖ አንድነት በጎንደር እንደ ቋራ ኦሜድላ ክፍለ ጦር በጣም በርካታ አውደ ውጊያዎችን አካሂደናልኝ። ስለዚህ በዚህ መሀል ምንድነው ጠላት የተለያዩ በተለይ የአማራ ፋኖ ክንድን መቋቋም ባለመቻሉ የተለያዩ ሴራዎችን እያሴረ በተለይ ደግሞ የውሸት ራሱ ያዘጋጃቸው የሚሊሻና አድማ በታኝ የሆኑ አካላትን የፋኖ ልብስን በማስለበስ ምረት ገቡ የሚል የውሸት ቲያትር እየሰራ መሆኑን ሁሉም ዓለም ላይ ያለው በተለይ በሚዲያው የሚከታተለን በሙሉ እንዲያውቅልን እንፈልጋለን። ከዛ ባሻገር በጣም በርካታ ሙትና ቁስለኛ ያስተናገደበት በመተማ አካባቢ በደለሎ ሱር ካምፕ አካባቢ በአጣና ዋሴ ክፍለ ጦር እርምጃ የተወሰደበት የብርሃኑ ጁላ ወታደር እንዲሁም ደግሞ በቋራና አካባቢ በሽንፋ በቱመት አካባቢና በቋራ ሰረፈረዲ አይስጋ አካባቢ በርካታ ጠላት የተመታበት ሁኔታ አለ። ከሰሞኑ ብቻ እንግዲህ ወደ ቋራ የአማራ ፋኖ አንድነት የቋራ ኦሜድላ ክፍለ ጦር ዳግማዊ ቴዎድሮስ ብርጌድ ብቻ ከ60 በላይ የብርሃኑ ጁላ ወታደር ከነመሳሪያው መጥቶ እጅ የሰጠበት ሁኔታ አለ። እንዲሁም ደግሞ ወደ አለፋ አካባቢ በአቅጣጫ ወደ በሙር አካባቢ የምትገኘው አንደኛዋ ብርጌድ ነብሮ ብርጌድ የምትባል ከዛም ከ49 በላይ የሆኑ የብርሃኑ ጁላ ወታደር የቡድን መሳሪያና ነፍስ ወከፍ መሳሪያዎችን እንደያዙ ወደኛ የገቡበት ሁኔታ አለ። በዚህ ስለተበሳጨና ደንበሩን ባለመያዙ ሁኔታ በመበሳጨቱ በቱመት መንዱካ የምዕራብ ጎንደር መተማ ወረዳ ነው የምትባለው። በመተማ ወረዳ ስር ከምትገኘዋ ቱመት መንዶካ በምትባል አካባቢ ላይ በጣም በሚያሳዝን ሁኔታ ንጹሐንን ወንድሞቻችን 24 ወጣቶችን የቀን ሰራተኞች ያሉበት አጠቃላይ 24 ወጣቶችንን በግፍ የረሸነበት ሁኔታ አለ ማለት ነው። 24 ወጣቶችን እንግዲህ አንበርክኮ አሰልፎ ነው የረሸናቸው ማለት ነው። ባለሞተሮችን ማጭድና ዶቄት በርበሬ ይዘው ወደ እርሻ የሚሄዱ ንጹሐን አማራ ስለሆኑ ብቻ አንበርክኮ የረሸነበት ሁኔታ አለ። ይሄ ማለት እንግዲህ መሸነፉን የሚያሳይና መንበርከኩን የሚያሳይና የመጨረሻ ተስፋ መቁረጡን የሚያሳይ ሁኔታ መሆኑን አረጋግጠናል።
ይህ የሱዳን ድንበር ብልጽግና እጅ በከፍተኛ ሁኔታ የሚፈራው ሲሆን ከአጎራባች ሱዳን መንግስት ጋር የገባበት ቅራኔና በዚያ ቀጠና ያለው የፋኖ ኃይል ጥንካሬም ለፍራቻው ምክንያት ነው። በተመሳሳይ በጎንደር ቅርብ ርቀት ማክሰኝት ቀጠና ጭንጭዬ በተባለ ቦታ የአገዛዙ ቦታ በከፍተኛ ሁኔታ የከሰረበት ውጊያ ተካሂዷል። በደቡብ ጎንደር ጉና ቀጠና ጎብጎብ ከተማ የፋኖ ኃይሎች በፈጸሙት ጥቃት የአገዛዙ የመከላከያና የፖሊስ አባላት ተገድለዋል። በሌላ በኩል ደግሞ የአማራ ፋኖ በጎጃም አምስተኛ ራስ ቢትወደድ መንገሻ አቲከም ክፍለ ጦር አረንዛው ዳሞት ብርጌድ ጅጋ ከተማ በመቀመጥ ሚሊሻ አሰልጥናለሁ ብሎ የተቀመጠውን አሰልጣኝ እና አምስት አድማ ብተናዎችን ሰርጎ በመግባት እርምጃ በመውሰድ ሲገድል አራቱ ቆስለዋል። የአገዛዙ ልሳን የሆነው ኢቢሲ የሮማው ጳጳስ ፖፕ ፍራንሲስ ሕይወታቸው አለፈ በሚል ዓለም አቀፍ ሐሰተኛ መረጃ አሰራጨ። የሮማ ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ፍራንሲስ ከዚህ ዓለም ድካም አርፈዋል በማለት ብሔራዊ የኢትዮጵያ ቴሌቪዥን ከጥቂት ሰዓታት በፊት ያሰራጨው መረጃ የተሳሳተ ነበር። ጣቢያው ለምንጭነት የዓለም አቀፉን የዜና ወኪል አሶሺየትድ ፕሬስ ኤፒ በምንጭነት ዋቢ ቢያደርግም "Pope Francis rested during a peaceful night following respiratory crisis" ከሚለው አርዕስት ውስጥ rested ወይም እረፍት አደረጉ የሚለውን ሕይወታቸው አለፈ የሚል ትርጓሜ ሰጥቶ እንደነበር ተመላክቷል። ይህ የኢቢሲ ዘገባ የሚያሳየውም በሙያቸው ያልበቁ እንደሚባለው በማንነትና በጥቅማጥቅም የተሰባሰቡ እንዲሁም በሐሰተኛ የትምህርት ማስረጃ የተሰባሰቡ ሰራተኞች እንደሞሉት ነው። በተጨማሪም የአገዛዙን ፕሮፓጋንዳ መስራት ያወራቸውና የህዝብ እልቂት፣ የኑሮ ውድነት፣ መፈናቀል፣ የድሮን ጥቃት የማይታያቸው እነዚህ የኢቢሲ ጋዜጠኞች እንዲህ አይነት መረጃዎችን ሳያጣሩና በአግባቡ ሳይተረጉሙ መስራታቸው የሚጠበቅ ነው። በተመሳሳይ ድሬቲዩብ የኢቢሲን ዘገባ ሳይጠቅስ ሊቀ ጳጳሱ እንዳረፉ ዓለም አቀፍ ሚዲያዎች እየዘገቡት ይገኛሉ በማለት የተሳሳተ መረጃ አቅርቦ ነበር። አሁን ላይ ሁለቱ ሚዲያዎች ዜናዎቻቸውን አንስተዋል። ኢቢሲ በሊቃነ ጳጳሱ ዙሪያ የተሳሳተ ዜና ሰርቷል በማለት የኢትዮጵያ ካቶሊክ ቤተ ክርስቲያን ያስታወቀች ሲሆን እንደውም ዛሬ ከበፊት ቀናት በተሻለ ሁኔታ ሰላማዊ እንቅልፍ ተኝተው ነው ያደሩት በማለት ገልጻለች። ፖፕ ፍራንሲስ የመተንፈሻ አካላቸው ላይ ጠንካራ ሕመም ተከስቶባቸው ሆስፒታል ገብተው እንደሚገኙ ዓለም አቀፍ ሚዲያዎች እየዘገቡ ይገኛሉ። የብልጽግናው አገዛዝ በግለሰብ የዲጂታል ስክሪኖች በግዳጅ ለፓርቲው ማስታወቂያ እንዲሰራለት እያስገደደ ነው። የዲጂታል ስክሪን ማስታወቂያ ባለቤቶች ከነገ ጀምሮ የብልጽግና ፓርቲ ማስታወቂያን በግዴታ እንዲያሳዩ ሊደረጉ መሆኑ ታውቋል። በአዲስ አበባ ከተማ የሚገኙ የዲጂታል ስክሪን ማስታወቂያ ባለቤቶችና ሕንፃዎቻቸው ላይ የማስታወቂያ ስክሪን የገጠሙ ባለሀብቶች ከነገ ጀምሮ የብልጽግና ፓርቲ መልእክት የሆኑ ምስሎችና ጽሁፎችን በአስገዳጅነት እንዲያሰራጩ ጥብቅ ትዕዛዝ እንደተላለፈባቸው ታውቋል። በራሳቸው ወጪ አውጥተው የሰሩትን የዲጂታል ስክሪን ለፖለቲካ ፓርቲ መልእክት ማስተላለፊያ መደረጉ በሕዝብ ዘንድ ለአንድ ወገን ያደሉ ወይም የፓርቲ አባል እንደሆኑ እንዳይወሰድባቸው የሰጉት ግለሰቦቹ አማራጭ እንዳጡና አጣብቂኝ ውስጥ እንደገቡ ተናግረዋል። የብልጽግና ሹሞች ቁጣ በተቀላቀለበት መልእክት በአስገዳጅነት ማስታወቂያውን ከነገ ጀምሮ ለማሰራጨት እንዳስገደዷቸው ጨምረው ተናግረዋል። ከሳምንት በፊት ለአፍሪካ ህብረት ስብሰባ መሪዎች ሲመጡ እንኳን ደህና መጣችሁ የሚልና ስለ አፍሪካ ህብረት ስብሰባ ተመሳሳይ ትዕዛዝ ተላልፎ ያስተላለፍነው የፖለቲካ ይዘት የሌለው በመሆኑ ነበር የሚሉት የማስታወቂያ ድርጅቶቹ አሁን የታዘዝነው የፖለቲካ ፓርቲ መልእክት ገበያው በተዳከመበት መሃል ከህዝብ ጋር እንዳቃቅረን ስጋት አለን ብለዋል። በሌላ በኩል በአፍሪካ ህብረት የመሪዎች ስብሰባ ወቅት በርካታ የመኪና ኪራይ ስራ ላይ የተሰማሩ ድርጅቶች ተሽከርካሪዎቻቸውን በነጻ ለስብሰባው አገልግሎት እንዲሰጡ ተገደው እንደነበር ተናግረዋል። ቢዝነስ በተዳከመበት በዚህ ወቅትም ይሁን ድሮ በዓመት አንዴ ጥሩ ስራ የምንሰራው እንደ አፍሪካ ህብረት ያሉ ስብሰባዎች ሲመጡ ነበር የሚሉት የመኪና አከራዮቹ አሁን ግን እሱንም በግዴታ እንደተነጠቁና መኪናዎቻቸው የተመለሱላቸው ስብሰባው ካለቀ በኋላ መሆኑን አስረድተዋል። እስራኤል የፍልስጤም እስረኞችን የመፍታት ሂደት ማዘግየቷን አሳወቀች። እስራኤል ከ600 የሚበልጡ የፍልስጤም እስረኞችን መፈታት ላልተወሰነ ጊዜ ማዘግየቷን መግለጿን ተከትሎ የተኩስ አቁም ሂደት ውስጥ ሌላ እንቅፋት ፈጥሯል። እስራኤል ይህን ያለችው እንደ አውሮፓውያን አቆጣጠር ጥቅምት 7 2023 በሐማስ ጥቃት ታግተው የተወሰዱ አራት ሰዎችን ጨምሮ ስድስት የእስራኤል ታጋቾች ቅዳሜ ዕለት ከተለቀቁ በኋላ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ ቀጣይ የታገቱት እስረኞችን እንደሚለቅ ዋስትና እስኪሰጥ ድረስ የፍልስጤም እስረኞችን መልቀቅ ይዘገያል ብለዋል። በመጀመሪያው የተኩስ አቁም ስምምነት አንድ ተጨማሪ የታጋቾች ርክክብ ይቀራል። ይህም በእገታ ላይ ሳሉ ከሞቱት እስራኤላውያን መካከል አራቱን ያካትታል። በሁለተኛው ምዕራፍ የተኩስ አቁም ስምምነት ለሚካሄደው ሌሎች ታጋቾችን ማስለቀቅ ምንም ዝግጅት አልተደረገም። አደራዳሪዎች ስምምነቱን ወደ ትክክለኛው መንገድ ለመመለስና የተኩስ አቁም ስምምነቱን ለመታደግ ቀን ተሌት ይሰራሉ። ኔታንያሁ ታጋቾቹን ለፕሮፓጋንዳ ዓላማ ማዋልን ጨምሮ ሐማስን በተደጋጋሚ የመብት ጥሰት በመፈጸም ይከሳሉ። የኔታንያሁ መግለጫ የወጣው በኖቫ የሙዚቃ ፌስቲቫል ላይ ታግተው የነበሩት አራት ታጋቾች ታል ሾሃም፣ ኦመር ሸም ቶቭ፣ አሊያ ኮሄን እና ኦማር ዌንከርት ቅዳሜ ዕለት ከተለቀቁ በኋላ ነው። የተፈቱት ሁለቱ ሌሎች ታጋቾች አቬራ መንግስቱና ሂሻም አልሰይድ በጋዛ ለዓመታት ቆይተዋል። አቬራ መንግስቱ እንደ አውሮፓውያን አቆጣጠር ከ2014 እና ሻሂም አልሰይድ ደግሞ እንደ አውሮፓውያን አቆጣጠር ከ2015 ጀምሮ ታግተዋል። ስድስቱ የእስራኤል ታጋቾች በመጪው ቅዳሜ ይጠናቀቃል ተብሎ በተዘጋጀው የተኩስ አቁም ስምምነት የመጀመሪያ ምዕራፍ አካል ሆነው በሕይወት የሚመለሱት የመጨረሻ ታጋቾች ናቸው።
የሐሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሐሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሐሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሐሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ የማንፈትሸው ሐሳብ የለም። በሐሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሐሳብ ያዋጣሉ። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሐሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቀም ዝግጅትና አቀራረብ ዳግም በመጣው የሐሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪም በቅርብ ቀን ይጠብቁን። ሮሃ ቲቪ የሀገሬው።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።